بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ያው ይህ የቁርአን ተፍሲር ደርሳችን ነው። ዛሬ የምናየው ሱረቱል ቡሩጅ ይሆናል ማለት ነው። بسم الله الرحمن الرحيم. والسماء ذات البروج واليوم الموعود وشاهد ومشهود قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد. إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق. ሱረቱል ቡሩጅ መካ ላይ ከወረዱ ሱራዎች አንዷ ነች። 22 አንቀጾችን በውስጧ ይዛለች። አላህ ስብሓነሁ ወተዓላ በዚህ ሱራ ላይ በሰማይና በከዋክብቶች በመማል ይጀምራል። كما قال ابن كثير رحمه الله تعالى: يقسم تعالى بالسماء وبروجها وهي النجوم العظام. አላህ ስብሓነሁ ወተዓላ በዚህ ሱራ ላይ በሰማይና በከዋክብቶች ይምላል። እነዚህ ታላላቅ የሆኑ ከዋክብቶች ናቸው ቡሩጅ የሚባሉት። كما تقدم بيان ذلك في قوله تعالى: تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا እንዳለው ማለት ነው። አላህ ስብሓነሁ ወተዓላ በሌላው ሱራ ላይ ሱረቱል ፉርቃን ላይ تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا በማለት አላህ ስብሓነሁ ወተዓላ እንደተናገረው ማለት ነው። والسماء ذات البروج በሰማይ እምላለሁኝ፣ ذات البروج የቡሩጅ ባለቤት በሆነችው ሰማይ እምላለው አለ አላህ ስብሓነሁ ወተዓላ። ቡሩጅ ማለት ከዋክብቶች ናቸው። والسماء ذات البروج الواو هذه حرف قسم፣ ዋው የምትባለው እዚህ ላይ ያለችው ዋው ለመሐላ የመጣች ፊደል ናት ማለት ነው። يعني يقسم تعالى بالسماء ذات البروج صاحبة البروج ማለት ነው። والسماء በሰማይ እምላለው፣ ذات ማለት ባለቤት የሆነች፣ البروج የቡሩጅ ባለቤት የሆነች፣ والبروج جمع برج وهو المجموعة العظيمة من النجوم وسميت بروجا لعلوها وارتفاعها وظهورها وبيانها. ቡሩጅ ይህንን ስም ያገኙበት ምክንያት ከዋክብቶቹ ይላል ከበርካታ የሆኑ ከዋክብቶችን የሚጠቁም ነው። ታላላቅ የሆኑ ከዋክብቶች ማለት ነው። ይህንን ስያሜ ያገኙትም ሊዑሉዊሃ ወርቲፋዒሃ እነዚህ ከዋክብቶች ከፍ ያሉ የላቁ በመሆናቸው ምክንያትና በጣም ግዙፍ ከመሆናቸው የተነሳ ነው በዚህ ስያሜ የተሰየሙት ማለት ነው። አላህ ስብሓነሁ ወተዓላ በዚህ አያት ላይ ቢሰማ ፈዩቅሲሙ ተዓላ ቢሰማኢ ዛት ልቡሩጅ በሰማይ ከዋክብት የከዋክብት ባለቤት በሆነችው ሰማይ ይምላል አላህ ስብሓነሁ ወተዓላ። እንደሚታወቀውና በተደጋጋሚ ጊዜ እንደተነጋገርነው አላህ ስብሓነሁ ወተዓላ በፈለገው መማል ይችላል ማለት ነው፣ ሁሉም የሱ ስለሆነ። ነገር ግን እኛ መማል የተፈቀደልን በአላህ ስብሓነሁ ወተዓላ ብቻ ነው። መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት እንደተባለው መማል የፈለገ ሰው በአላህ ብቻ ይማል። በአላህ ብቻ የማይምል ከሆነ ደግሞ ዝም ይበል። በሌላ ሐዲስ ላይ መን ሐለፈ ቢገይሪ ላሂ ፈቀድ ከፈረ አው አሽረክ፣ ከአላህ ሌላ ባለ አካል የማለ የሆነ ሰው በአላህ ላይ ክዷል ወይም አጋርቷል በማለት እንደተናገሩት ነቢዩ ሰለላሁ ዐለይሂ ወሰለም። ወሰማኢ ዛት ልቡሩጅ በሰማይና በሰማይ እምላለሁኝ የከዋክብት ባለቤት በሆነችው ሰማይ። واليوم الموعود፣ واليوم በቀንም እምላለሁኝ፣ الموعود በተቀጠረው ቀን፣ ቀጠሮ በተያዘለት ቀን እምላለሁኝ። ይህ ቀጠሮ የተያዘለት ቀን هو يوم القيامة የቅያማ ቀን ነው። وعد الله تعالى به አላህ ስብሓንሁ ወተዓላ በዚህ ቀን ቀጠሮ አድርጓል። وبينه في كتابه በቁርአኑም ላይ ግልጽ አድርጎታል። ونصب عليه الأدلة العقلية التي تدل على أنه واقع حتما ይህ ቀን የሚከሰት ለመሆኑ፣ የሚፈጠር ለመሆኑ፣ የማይቀር ለመሆኑ የተለያዩ ማስረጃዎችን በማስቀመጥ አላህ ስብሓንሁ ወተዓላ ይህ ቀን እንደሚመጣ አስረግጦ ተናግሯል ማለት ነው። كما قال تعالى كما بدأنا أول خلق نعيده وعدا علينا إنا كنا فاعلين እንዳለው አላህ ስብሓንሁ ወተዓላ ፍጥረቱን በጠቅላላ እንደጀመርነው መልሰን ቢጠፋም መልሰን እናስገኘዋለን። ይህ ደግሞ የእኛ ምንድነው? ቃል ኪዳን ነው አለ። وعدا علينا إنا كنا فاعلين እኛ ያንን ነገር የምናደርግ ነን። ይህን ከማድረግ ወደ ኋላ አንልም ማለት ነው። ቅያማ ቀን እንደሚመጣ አላህ ስብሓንሁ ወተዓላ በተለያዩ አያቶች ላይ ግልጽ አድርጎ አስቀምጧል። إن الساعة لآتية لا ريب فيها ቅያማ ቀን መጪ ናት፣ ምንም የማይቀር ነው። إن الساعة آتية أكاد أخفيها لتجزى كل نفس بما تسعى እንዳለው ማለት ነው። እንዲሁም በሌላ አያት ላይ አላህ ስብሓንሁ ወተዓላ ስለ ቅያማ ቀን ይጠይቀዋል። يسألونك عن الساعة أيان مرساها። አላህ ስብሓንሁ ወተዓላ በዚህ አያት ላይ ቅያማ መች ልትከሰት እንደምትችል ይጠይቁሃል። አንተ ግን ስለ እሷ መናገር እንጂ ቅያማ መች እንደሚከሰት አታውቅም አንተ ራስህ በማለት አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ግልጽ ያደርጋል ማለት ነው። قل إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها እንዳለው ማለት ነው አላህ ስብሓንሁ ወተዓላ። واليوم الموعود ማለት በተቀጠረው ቀን እምላለሁኝ፣ ቀጠሮ በተያዘለት ቀን እምላለሁ። ቅያማ ቀጠሮ የተያዘለት ቀን ነው። እያንዳንዱ ሰው በሰራው ስራ ፍርዱን የሚያገኝበት ቀን ነው። ማንም ሰው ከዛ ቀን የሚሸሽ የሚያመልጥ የለም። እንዲያውም አመፀኞች ምንዳቸውን በሰሩት ስራ ሲሰጣቸው ካሁን በፊት እንዳሳለፍነው ምን ይላሉ? يا ليتها كانت القاضية ما أغنى عني ماليه هلك عني سلطانيه እያሉ እንደሚናገሩት፣ ምን አለ ያቺ ሞት የመጨረሻዋ ብትሆንና ባልተቀሰቀስኩኝ ብሎ የሚልበት ቀን ይኖራል ማለት ነው። እንዲሁም በሌላ አያት ላይ አላህ ስብሓነሁ ወተዓላ فإذا نفخ في الصور فإذا هم من الأجداث إلى ربهم ينسلون እንዳለው አላህ ስብሓነሁ ወተዓላ። በርካታ አያቶች አሉ ይህ የቅያማ ቀን የተቀጠረና የማይቀር ቀጠሮ የተያዘለት ቀን እንደሆነ። ስለዚህ አላህ ስብሓነሁ ወተዓላ በዛም ይምላል። واليوم الموعود وشاهد ومشهود፣ وشاهد ومشهود በመስካሪውና በሚመሰከርበትም እምላለሁኝ ይላል አላህ ስብሓነሁ ወተዓላ። በተጣጁና በሚጣድበትም የሚል አማርኛ ተቀምጧል። وشاهد ومشهود اختلف المفسرون في ذلك በዚህ ላይ የተፍሲር ዑለማዎች በተለያየ መልኩ አስተያየት ሰጥተውበታል፣ ወይም ትርጉማቸው የተለያየ መልእክት ይኖረዋል ማለት ነው። ከመሆኑም ጋር አላህ ስብሓነሁ ወተዓላ በዚህ ቦታ ላይ የማለው በማንኛውም መስካሪ በሆነ ነገር ነው ማለት ነው። ሻሂድን ወመሽሁድ የሚለው የውም ልጁምዓም ተብሏል። ምክንያቱም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ስለ የውም ልጁምዓ ሲናገሩ ما طلعت شمس ولا غربت على يوم أفضل من يوم الجمعة፣ ከጁምዓ ቀን የበለጠ ፀሐይ የወጣችበትም የጠለቀችበትም ቀን የለም። وفيه ساعة لا يوافقها عبد مسلم፣ በዛች ጁምዓ ውስጥ ደግሞ የሆነች ሰዓት አለች። አንድ ሙእሚን የሆነ ሰው ያቺ ሰዓት ጋር ከተገጣጠመና يسأل الله فيها خيرا إلا أعطاه إياه፣ አላህን ስብሓነሁ ወተዓላ ኸይር የተባለ ነገር በዛች ሰዓት ገጥሞት ከጠየቀ አላህ ስብሓነሁ ወተዓላ ቢሰጠው እንጂ የሚቀር አይደለም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እንዲሁም ولا يستعيذ فيها من شر إلا أعاذه፣ ከመጥፎ ነገር ቢጠበቅም እንደዚሁ በዛች ሰዓት ላይ ተገጣጥሞ ቢጠበቅ በአላህ ስብሓነሁ ወተዓላ ከሸር ቢጠበቅ አላህ ቢጠብቀው እንጂ በዛ ሸር ላይ አይወድቅም በማለት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ይህ የውመል ጁምዓ ነው ያሉ አሉ። ወሻሂድን ሻሂድ የሚለውን እንደገና የውም ዓረፋ ነው ብሎ የተናገሩም አሉ። በጥቅሉ ግን ሻሂድ የሚለው ሸኽ እብን ዑሰይሚን ረሒመሁላሁ ተዓላ እንደተናገሩት يجمعها أن الله أقسم بكل شاهد وبكل مشهود፣ አላህ ስብሓነሁ ወተዓላ መስካሪ በሆነና በሚመሰከርበት ነገር ሁሉ ነው የማለው። ወሽሁዱ ከሲሩን፣ መስካሪዎች በምንልበት ጊዜ በጣም ብዙ ናቸው። ሚንሁም ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ከነዛ መካከል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሸሂደን ዐለይና፣ በእኛ ላይ መስካሪ ይሆናሉ። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንደተናገረው ወጂእና ቢከ ዐላ ሃኡላኢ ሸሂዳ እንዳለው ማለት ነው። ወሚንሁም ሃዚሂ ልኡመ፣ ከነዛ መካከል የነዚህ የነቢ ሰለላሁ ዐለይሂ ወሰለም ኡመት መስካሪዎች ናቸው። ሹሃዳኡን ዐለ ናስ፣ በሰዎች ላይ መስካሪ ይሆናሉ። ወአዕዳኡ ልኢንሳን የውመ ልቅያመቲ ተሽሀዱ ዐለይሂ፣ የሰው ልጅ አካላት አፍንጫው፣ አይኑ፣ ጆሮው፣ እጅ እግሩ በሰውየው በራሱ ላይ የሚመሰክሩ ናቸው። ቢማ ዐሚለ ሚን ኸይሪን ወሸር፣ የሰራውን ኸይር ነገር እንዲሁም የሰራውን ሸር ነገር የሚመሰክሩ ናቸው። ወሚን አልመላኢከቲ፣ መላኢካዎችም አሉ፣ የሽሀዱነ የውመ አልቅያማ፣ የቅያማ ቀን ይመሰክራሉ። ፈኩሉ መን ሸሂደ ቢሐቅን ፈሁወ ዳኺሉን ፊ ቀውሊሂ ወሻሂድን፣ ማንኛውም በእውነት የመሰከረ ሁሉ በዚህ ውስጥ ይገባል። ስለዚህ መስካሪ በሆነ ሁሉ እምላለሁኝ የሚለውን ያካትታል አሉ። ወአማ አልመሽሁዱ፣ ወመሽሁድ የሚለው ደግሞ ፈሁወ የውሙ ልቅያማ፣ የቅያማ ቀን ነው ማለት ነው። ወማ ዩዕረዱ ፊህ ሚን አልአህዋል አልዓዚማ፣ በዛ የቅያማ ቀን የሚቀርቡ የሆኑ በጣም አስደንጋጭና ከባባድ የሆኑ አደጋዎች አሉ። ከማ ቃለ ተዓላ፣ አላህ በቁርአኑ ላይ እንዳለው ዛሊከ የውሙን መጅሙዑን ለሁ ናስ ወዛሊከ የውሙን መሽሁድ፣ ያ ቀን ማለት እኮ ቀን ነው አለ አላህ ስብሓነሁ ወተዓላ። ዛሊከ እሱ ያ የውሙን ቀን ነው፣ መጅሙዑን ለሁ ናስ ሰዎች የሚሰበሰቡለት ቀን ነው። ሰዎች ሁሉ በጠቅላላ ከመጀመሪያቸው እስከ መጨረሻቸው የሚሰበሰቡለት ቀን ነው። ወዛሊከ የውሙን መሽሁድ፣ ያ የውሙን መሽሁድ የሚባለው እሱ ነው። ናም። ስለዚህ ወሻሂድን ወመሽሁድ በዚህ አይነት መልኩ ተፈስሯል ማለት ነው። በሌላም መልኩ የተፈሰረ አለ፣ ግን ጠቅላይ በሆነ መልኩ ሸኽ እብን ዑሰይሚን ረሒመሁላሁ ተዓላ ይሄ ጥሩ ተፍሲሬ ነው ይላሉ። ወላሁ ተዓላ አዕለም። ወሻሂድን ወመሽሁድ ቁቲለ አስሓቡል ኡኽዱድ፣ ቁቲለ ተረገሙ፣ ከአላህ ረሕመት ተባረሩ። አስሓቡ ባለቤቶች፣ አልኡኽዱድ የጉድጓዶቹ ባለቤቶች ተረገሙ። የእነዚህን ሰዎች ታሪክ ባለፈው ሳምንት እንዳነሳ ነው። እነዚህ ሰዎች አማኞችን ከእምነታችሁ ተመለሱ፣ እምነታችሁን መተው አለባችሁ በማለት ሲገፋፏቸው ከቆዩ በኋላ ህዝቦቹ ከእምነታቸው እንደማይመለሱ ሲያረጋግጡ ጊዜ እነዛ ሰዎች ጉድጓድ ቆፍረው በመንገድ ዳር ላይ ማለት ነው፣ በዳርና በዳር ጉድጓድ ቆፍረው ሰዎችን በዛ መሃል እንዲያልፉ ያደርጋሉ። እዛ ጉድጓድ ውስጥ እሳት ካቀጣጠሉ በኋላ በዛ መሃል ሰዎች እንዲመጡ ያደርጉና ከሃይማኖታችሁ ተመለሱ ይሏቸዋል። አንመለስም ሲሉ በዛ ጉድጓዱ እሳት ውስጥ ይወረውሯቸዋል ማለት ነው። ስለዚህ እነዚህን ሰዎች ነው አላህ ስብሓነሁ ወተዓላ ምን ያለው? ቁቲለ አስሓቡል ኡኽዱድ አይ ሉዒነ አስሓቡል ኡኽዱድ ወጀምዑሁ አኻዲድ ወሂየ አልሐፍሩ ፊል አርድ፣ በምድር ላይ የተቆፈረ ጉድጓድ ነው ኡኽዱድ የሚባለው ማለት ነው። የጉድጓዱ ባለቤቶች ተረገሙ። አናሪ ያቺ ጉድጓድ ውስጥ ደግሞ እሳት ያለባት የሆነች ጉድጓድ ዛቲል ወቁድ የመቀጣጠል ባለቤት የሆነች ማለት ነው። ጉድጓዷ እሳት ያላትና እሳቱ የሚቀጣጠልባት የሆነችዋ ጉድጓድ ላይ ያሉ የዛ ጉድጓድ ባለቤቶች ተረገሙ ነው። أي لعن أصحاب الأخدود وجمعه أخاديد وهي الحفر في الأرض وهذا خبر عن قوم من الكفار። ይህ እንግዲህ ቀደም